ፍቅርና ደስታ። ጸሐፊ ያስሚን ሙጃሂድ፣ ተርጓሚ ሙሐመድ ሰዒድ፣ ተራኪ ፉአድ አብዱልሐሚድ። ክፍል 3። ሃይማኖተኝነት ማለት ሻካራነት ወይም ኃይለኛነት ማለት አይደለም። የአላህ ፍቅር ወደ ልብ ሲገባ ያለሰልሳታል እንጂ አይከረድዳትም። ሐሳብና ጭንቀት ለወረሳችሁ ሁሉ፣ ሰው በተፈጥሮ ደካማ ቢሆንም ቅሉ ጉዳዩ እናንተ ደካማ ስለሆናችሁ እንዳልሆነ ወቁ። ተገቢ በሆነ መልኩ ለአላህ የሚገባው ምስጋና ባለማቅረባችሁም አይደለም። ጥሩ ሃይማኖተኛ ስላልሆናችሁም አይደለም። ኢማን ስለሌላችሁም አይደለም። አላህ ስለተቆጣባችሁም አይደለም። ሰዎች እንዲህ እንዲያ ስለሆነ ነው ብለው የሚነግሯችሁ ከሆነ በምጸት ፈገግ በሉ። የአላህ ፈተና በተለያዩ ሰዎች ላይ በተለያየ መልኩ እንደሚከሰት እንድታውቁ ይሁን። በአላህ እገዛም እያንዳንዱ ፈተና ወደ እርሱ ለመቃረብ የሚረዳ መሳሪያ ሊሆናችሁ እንደሚችል እወቁ። በእርግጥም ከችግር ጋር ምቾት አለ። እንደ ማንኛውም የዚህ ዓለም ፈተና ሁሉ ይህም ያልፋል። ብዙ የተሰበሩ ሰዎች ከእኔ እገዛ ፈልገው ይቀርቡኛል። ምክንያቱም እኔ እንደነርሱ ሰው ከእነርሱ መካከልም አንዷ በመሆኔ ነው። ሌሎችን ለመፈወስ መጣር የእኔ የሕይወት ዘይቤ ሆኖ ይሰማኛል። ሆኖም ግን ህመምን ከማዳን አንጻር ማንም የተዋጣለት ሰው የለም። አንድ የተማርኩት ነገር ቢኖር ለምክንያት ናቸውና የተፈጠሩት እንባዎችን አትቆጣጠር። አንተን ለመፈወስ የተላኩ ዘለላዎች ናቸውና አልቅስ። የምንፈወሰው በዚህ መልኩ ነውና። በተለይ ደግሞ ወደ አላህ አልቅስ። ቆሞ መሄድ ያስቻለን በእርግጠኝነት ይህ መሆኑን አውቃለሁ። ተሐጁድ ላይ አልቅስ። ለተሰበሩ ልቦች ከዚህ የበለጠ ምክር የለኝም። ለራሴም ቢሆን ከዚህ የበለጠ የምሰጠው ምክር የለም። ልብ ማጥፋት ያልቻለውን አእምሮ መልሶ ያስታውሰዋል። አእምሮ ቢረሳ እንኳን ልብ አይረሳም። ሕይወታቸውን ማሻሻል ለሚፈልጉ ሁሉ ጥሩና የተሟላ ሕይወት ሰላት ከመስገድ ይጀምራል። ሰላትን የነገሮቻችሁ ሁሉ ቅድሚያ እስካደረጋችሁ ድረስ ከትምህርት፣ ከስራ፣ ከጨዋታ፣ ከማህበራዊ ኑሮ፣ ከመገበያየት፣ ከቴሌቪዥን ፕሮግራም፣ ከኳስ ጨዋታ ካስቀደማችሁ ብቻ ሕይወታችሁ ይሻሻላል፣ ነገራችሁ ይስተካከላል። የዚህ መልእክት ትልቁ ሚስጥር ብዙ ሰዎች ሰላትን ሳይሰግዱ ሕይወታችን ይስተካከላል ብለው ማሰባቸው ትክክል አይደለም የሚል ነው። የዚህ አይነት እሳቤ አደጋ አለው። የሸይጣን ማምታቻ ነው። ምክንያቱም ሰላት ሕይወትን የማስተካከያ መምሪያ ነዳጅ መሆኑን ሰውየው ራሱ ያውቃልና ነው። ሰላት የማይሰግድ ሰው ሁኔታ ነዳጅ ሳይኖረው የጀመረውን ጉዞ ለመጨረስ እንደሚፍጨረጨር ሹፌር ነው። የዚህ አይነቱ ሰው የትም መድረስ አይችልም። እንዲሁ ያለ ሰላት የሚኖሩ ሰዎች ምንም የሚስተካከልላቸው ነገር የለም። በየዓመቱ ያው ናቸው። ስለማይሰግዱ ሕይወታቸው አይለወጥ። ሸይጣን ፈተናቸውና በእርግጥ አሸነፋቸው። ባለመስገድ ውድ የሆነውን ነገራችንን እንዲወስድብን ፈቀድንለት። ቤታችን፣ መኪናችንን፣ ንብረታችንን በእጅጉ እንወዳለን። በመሆኑም ያለምንም ጥበቃ ሜዳ ላይ አንጥላቸውም። እነርሱን ከአደጋ ለመጠበቅ ብዙ ገንዘብ እናወጣለን። ግና ልባችንን ግን ያለ ጥበቃ ትተናታል። በአደገኛ ሌቦች እንድትዘረፍ ፈቅደናል። አላህ ሱብሓነሁ ወተዓላ ሸይጣን የተባለው ዘራፊ የዘላለም ጠላታችን እንደሆነ ነግሮናል። ይህ ሌባ ቁስ አይደለም የሚሰርቀው፣ ጀነት ለመግባት የታጨችውን ነፍሳችንንና የጀነት መግቢያ የሆነውን ትኬታችንን ነው። ምናልባት በከባድ ችግሮች ውስጥ በምታልፍበት ጊዜ ለነገሮች በቀላሉ እጅ ትሰጣለህ። ግና በቀላሉ አትሸነፍ። ችግሮች ገና ከመጀመራቸው በፊት አእምሮህንና ልብህን ለሰላምና እርጋታ አዘጋጅ፣ አረጋጋቸው። አንተ ከችግሩ በፊት ነው የተገኘኸው።
ይህ ችግር ካለፈ በኋላም ትኖራለህ። ተረጋጋ። ስለ ጋብቻ ስናወራ አላህ ሱብሓነሁ ወተዓላ ሚስቶቻችሁ ልብሶቻችሁ ናቸው ይለናል። ልብስ ፍጹም በሆነ መልኩ በትክክል ግጥም ብሎ ላይሆንህ ይችላል። ሆኖም ግን ነውርህን ይደብቅልሃል፣ ይሸፍንሃል፣ ያሳምርሃልም። ሰላም ውጫዊ አይደለም፣ ውስጣዊ ነው። ውስጥህ የሚገኝን ሰላም ማንም ሊወስድብህ አይችልም። ምንም ቢያደርጉ፣ ምንም ቢያስፈራሩ ማንም ሊነጥቅህ አይችልም። ጀነትህ በልብህ ውስጥ እስከሆነች ድረስ ማንም ሊወስድብህ አይችልም። ስማኝማ፣ አንድን ሰው ስትወድ ያለምንም መስፈርት ውደድ። መውደድ መስጠት ሲሆን መስፈርት ግን መቀበል ነው። ለመውደድ ማንገራገር ወይም ቅድመ ሁኔታ ማቅረብ ትክክል አይደለም። የሚጠላ ልብ አይኖርህ፣ ጥላቻ ያሳውራል።
ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ክፍል 4 ይቀጥላል። ኢስላማዊ መጽሐፍትን በትረካ